እስራኤል ወታደሮቿን አሰረች። ከሄዝቦላ ጋር ያላት ፍጥጫም አካባቢያዊ ጦርነት እንዳይቀሰቅስ አስግቷል። እንመለከተዋለን።
If they touch our soldiers, we'll build a shield wall. The people will rise up against the government, be it left or right or whatever.
European capitals could become a target for Russian missiles. President Vladimir Putin's response to the United States announcing it will begin deploying long-range missiles in Germany for the first time since the Cold War.
ፑቲን አሜሪካንን አስጠንቅቀዋል። የምስራቁና የምዕራቡ ዓለም ፍጥጫና ውጥረትም ጨምሯል። ሌላኛው ዘገባችን ነው።
Will fall within the missile's range. The flight time to targets on our territory for such missiles, which may potentially be equipped with nuclear warheads.
ጤና ይስጥልን የሳሎን ዓለም ዜናና የዜና ትንታኔ ፕሮግራማችን ተከታታዮች፣ ለዕለቱ በጠቀስናቸው አርዕስተ ጉዳዮች ላይ ሰፋ ያሉ ዜና ትንታኔዎችን እንደሚከተለው ወደ እናንተ እናደርሳለን። አብራችሁን ቆዩ። እስራኤል ወታደሮቿን አሰረች። ከሂዝቦላ ጋር ያላት ፍጥጫም አካባቢያዊ ጦርነት እንዳይቀሰቀስ አስግቷል። ከእስራኤል የጋዛ ድብደባ ጋር በተያያዘ ታስረው ከነበሩ ፍልስጤማውያን መካከል የተወሰኑ ከሰሞኑን መለቀቃቸው ይታወሳል። ሆኖም እነዚህ እስረኞች ላይ ከደረሱ ኢሰብአዊ ጥቃቶች ጋር በተያያዘ የእስራኤል የውስጥ ፖለቲካ እየታመሰ ይገኛል። ግርፋት፣ ማስራብ፣ ድብደባ፣ እንቅልፍ መከልከልና በውሻ ማስነከስ እስራኤል በታሰሩ ፍልስጤማውያን ላይ ካደረሰቻቸው ኢሰብአዊ ጥቃቶች መካከል ሲሆኑ፣ የመከላከያ ሰራዊቱ እንዲሁም የእስራኤል መንግስት ፖለቲከኞች ላይ መከፋፈልን የፈጠረው ሌላ አስደንጋጭ ክስተት ግን የእስራኤል ወታደሮች አንድ ታሳሪ ፍልስጤማዊን በቡድን መድፈራቸው መነገሩ ነው። ይህንን ተከትሎም እስራኤል በዚህ ተጠርጣሪ ሆነው የተገኙ 8 ወታደሮቿን በቁጥጥር ስር አውላለች። እነዚህ ወታደሮች ለምን ይታሰራሉ ያሉ የቀኝ ጽንፍ የፖለቲካ ፓርቲ አባላት ደግሞ የእስራኤል መንግስትን ሲቃወሙ መታየታቸው ከሰሞኑ አስገራሚ ክስተቶች መካከል ሆኗል።
Now, Iran's president-elect has met with the deputy leader of the Lebanese militant group Hezbollah in Tehran. Masoud Pezeshkian, seen here on the right, is taking office at a time of soaring tensions in the Middle East. Israel blames Hezbollah for a rocket strike that killed 12 children in the Israeli-occupied Golan Heights over the weekend. Hezbollah's chief ally is Iran, which the US and Israel say is fueling conflict in the region.
ሌላው የመካከለኛው ምስራቅ ሰላም ትልቅ ስጋት የሆነው ጉዳይ እስራኤልና ሄዝቦላ ወደ ሙሉ ጦርነት ለመግባት ጫፍ ላይ መድረሳቸው ነው። እስራኤል የጋዛ ድብደባዋን ስትጨርስ ፊቷን ወደ ሂዝቦላ እንደምታዞር ቀደም ሲልም ጀምሮ ስትገልጽ የቆየች ሲሆን፣ ይህን የሁለቱን ፍጥጫ ይበልጥ እንዲከር ያደረገው ደግሞ ከሰሞኑን እስራኤል ተቆጣጥራ ባለችው የጎላን ተራራ አካባቢ ሄዝቦላ አደረሰው በተባለ ጥቃት 12 የሚሆኑ ሰዎች መገደላቸው ነው። ሄዝቦላ ጥቃቱን አላደረስኩም ቢልም እስራኤል ግን ይህንን ጥቃት በከባዱ እንደምትበቀል ገልጻለች። የሄዝቦላ መሪን ለመግደል ነው ያለችውን ጥቃትም በቤይሩት በሚገኝ ህንፃ ላይ ያደረሰች ሲሆን፣ የሲቪል መንደሮች ላይ ጥቃት እያደረሰች ነው በሚል ከፍተኛ ተቃውሞም እየቀረበባት ይገኛል። በእስራኤልና በሄዝቦላ መካከል ሙሉ ጦርነት ሊጀመር ይችላል የሚለውን ስጋት ከሚያጠናክሩ ሁነቶች መካከል ከእስራኤል ወደ ቤይሩት የሚደረጉ የአውሮፕላን በረራዎች መሰረዛቸው ነው። ወቅቱ ብዙ የውጭ ሀገር ቱሪስቶች ወደ ሊባኖስ የሚሄዱበት እንደመሆኑና አሁንም በርካታ የውጭ ሀገር ዜጎች ሊባኖስ ውስጥ የሚገኙ መሆኑ የሊባኖስን መንግስትና ሌሎችንም ሀገራት ስጋት ውስጥ ጥሏል። ከሁሉም በላይ ግን የእስራኤልና ሄዝቦላ ፍጥጫ እንዲሁም አሁንም መቋጫ ያላገኘው የጋዛ ጉዳይ ከሁለቱ ሀገሮች አልፎ የአካባቢውንም ሀገራት ወደ ጦርነት እንዳያስገባ የተፈራው የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶሃን ከፍልስጤማውያን ወገን ሆነው ጦርነቱን ሊቀላቀሉ እንደሚችሉ መናገራቸው ነው። በጉዳዩ ዙሪያ አስተያየት የሚሰጡ ባለሙያዎች እንደሚናገሩት ሄዝቦላ በወታደራዊ አቅሙና በአደረጃጀቱ ከሐማስ በእጅጉ የሚልቅ መሆኑ እንዲሁም በሊባኖስና በኢራንም ጭምር በከፍተኛ ሁኔታ የሚታገዝ ድርጅት እንደመሆኑ በሁለቱ መካከል የሚደረግ ጦርነት አካባቢውን ወደ ጦርነት ቀጣና በመቀየር እስከ እስካሁኑ የበለጠ ሰብአዊና ቁሳዊ ጥፋት እንዳያስከትል ተሰግቷል። ከዚህ ከእስራኤልና የሄዝቦላ ፍጥጫ ጋር በተያያዘ አብሮ ሊታይ የሚገባው የኢራን ጉዳይ ነው። ምክንያቱም ለሄዝቦላ ከፍተኛ ድጋፍ ከሚያደርጉት ሀገራት መካከል አንዷ ኢራን ናት። ኢራን ደግሞ ከእስራኤል ጋር ያላት ባላንጣነት ይታወቃል።
ምናልባትም ከዚህ ጉዳይ ጋር በተያያዘ ለመምከር ሳይሆን አይቀርም የሄዝቦላ መሪ ከአዲሱ የኢራን ፕሬዝዳንት ፔዜሽኪያን ጋር ተገናኝተው ነበር። በሄዝቦላ ላይም ሆነ በሊባኖሳውያን ዜጎች ላይ እስራኤል ለምታደርሰው ጥቃት ኢራን ምላሽ መስጠቷ፣ እስራኤልም እንዲሁ አጸፋውን መመለሷ የሚጠበቅ ነው። የእስራኤልና ፍልስጤምን ጉዳይ በተመለከተ ከዚህ ቀደም በተላለፉ የሳሎን ቲዩብ የዜና ትንታኔ ፕሮግራሞች ላይ ለመግለጽ እንደተሞከረው ችግሩ መፍትሄ ሳያገኝ ጭራሽ እየተወሳሰበ እንዲሄድና እጅግ በርካታ ቁጥር ያላቸው ንጹሐን ዜጎችም የጥቃቱ ሰለባ እንዲሆኑ ያደረገው አንዱ ምክንያት የፍልስጤማውያንን ጥያቄ ይዘው ከእስራኤል ጋር ሲዋጉ የቆዩት እንደ ሐማስና ሄዝቦላን የመሳሰሉ ለፍልስጤማውያን መብት የሚታገሉ ቡድኖች መሆናቸው ነው። የእነዚህ ቡድኖች መሪዎች ራሳቸውን ከእስራኤል ጥቃት ለመሸሸግ የተለያዩ መንገዶችን ይጠቀማሉ። ለዚህ ዓላማ ተብለው በተሰሩ ስውር ቦታዎች እንዲሁም ከህዝቡም ጋር ተቀላቅለው ሊኖሩ ይችላሉ። እስራኤል ደግሞ ከዚህ ቀደምም ስታደርግ እንደቆየችው የእነዚህን ታጣቂ ቡድኖች መሪዎች ለመግደል በሚል የምታደርሳቸው ጥቃቶች በሲቪል መኖሪያዎች ላይ ጭምር እያረፉ ለበርካቶች መሞትና መቁሰል ምክንያት እየሆኑ ነው። ከፍልስጤማውያን ጉዳይ ባሻገር የእስራኤልና የሄዝቦላን ፍጥጫ ወደ ሙሉ ጦርነት እንዲቀየር ሊያደርጉ የሚችሉ ቀደም ሲልም የነበሩ ቁርሾዎች አሉ። ከእነዚህም መካከል አንዱ እስራኤል የስድስቱን ቀን የአረብ እስራኤልን ጦርነት ተከትሎ በኃይል ከያዘቻቸው ስፍራዎች መካከል አንዱ የጎላን ኮረብታዎች መሆኑ ነው። ሄዝቦላ እስራኤል በኃይል የያዘችውን ይህን ስፍራ ለቃ እንድትወጣ ጥያቄ ሲያቀርብና በተለያዩ ጊዜያትም በሚያደርሳቸው ጥቃቶች ግፊት ለማድረግ ሲጥር ቢቆይም እስራኤል ግን ዛሬም ድረስ በስፍራው ላይ ያላትን ቁጥጥር በከፍተኛ ወታደራዊ ኃይል ጭምር በመታገዝ አጥብቃ ቀጥላለች። ከነዚህ ሁለት ከፍልስጤማውያንና ከራሷ ከሊባኖስ ጋር የተያያዙ ጉዳዮች በተጨማሪ ቤንያሚን ኔታንያሁ እያራመዱት ያለው ለድርድር እድል የማይሰጥ አካሄድና ምናልባትም ደግሞ የአሜሪካ ፕሬዝደንት ሆነው ይመረጣሉ ተብለው የሚገመተው ዶናልድ ትራምፕ የእስራኤልን አቋም እንደሚደግፉ መነገሩ ችግሩን ይበልጥ የሚያወሳስብና መፍትሄውም በአጭር ጊዜ እንዳይገኝ የሚያደርጉ ምክንያቶች ናቸው። እስራኤል በታሰሩ ፍልስጤማውያን ላይ የምታደርሳቸው በአረብ ሕዝቦች ባህልና እምነት ተቀባይነት የሌላቸው ድርጊቶች እንዲሁም ምንም የማያውቁ ፍልስጤማውያን ሕፃናትን ጨምሮ በንጹሐን ዜጎች ላይ ሲደርሱ የቆዩት ጥቃቶች የዘር ማጥፋት ድርጊቶች ናቸው ተብሎ በአረቡ ማህበረሰብ ዘንድ መወሰዱ ከአካባቢው የሃይማኖቶች ስብጥር አንጻር ግጭቱን ሃይማኖታዊ መልክ እንዲኖረው ሊያደርግ ይችላል ብሎ ማሰብ ስህተት አይሆንም። ለምሳሌ ቤይሩት እንደ ሙስሊሞች ሁሉ ክርስቲያኖችም በብዛት የሚኖሩባት ሀገር ናት። በአጠቃላይ ግን በከባድ ሚሳኤሎችም ጭምር የተደራጀ ወታደራዊ አቅም እንዳለው የሚነገረው ሄዝቦላና እስራኤል አሁን የገቡበት ፍጥጫ ይበልጥ እየተካረረ ሄዶ ወደ ሙሉ ጦርነት ከገቡ ግን ሌሎች የአካባቢው ሀገራትም ጦርነቱን በመቀላቀል የመካከለኛው ምስራቅ ቀጣና ወደ ሰፊ የጦርነት አውድማነት እንዳይቀየር ብዙዎች ስጋታቸውን በመግለጽ ላይ ይገኛሉ።
Was a shocking news actually for many people, especially that it came just after a few hours from another Israeli assassination attempt, because till the moment we don't have any Hezbollah confirmation that Fuad Shukr, known also as Mohsen Shukr, was killed in the attack. In general, giving the precedents over the past years, Hezbollah will issue statements immediately after informing the families of whoever is being targeted. But it's been hours now and Hezbollah didn't issue a statement. This could be for several reasons.
European capitals could become a target for Russian missiles. President Vladimir Putin's response to the United States announcing it will begin deploying long-range missiles in Germany for the first time since the Cold War.
ፑቲን ለአሜሪካ የሰጡት ማስጠንቀቂያና የምዕራቡና ምስራቅ ኃይሎች ፍጥጫ። አሜሪካ ከቀዝቃዛው ጦርነት ወዲህ መጀመሪያ ነው የተባለውን ሚሳኤሎችን ወደ ጀርመን የመላክ እንቅስቃሴ እንደምትጀምር መገለጹን ተከትሎ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለአሜሪካና ምዕራባውያን ሀገሮች ከባድ ማስጠንቀቂያ አስተላልፈዋል። ከጥቂት ሳምንታት በፊት በአሜሪካና በኔቶ ስብሰባ ላይ የአሜሪካው ፕሬዝዳንት ጆ ባይደን አሜሪካ እስከ 2026 ድረስ ሚሳኤሎቿን ወደ ጀርመን ልካ እንደምትጨርስ የተናገሩ ሲሆን፣ ከሰሞኑ አሜሪካ ይህንን እንቅስቃሴ እንደምትጀምር መግለጿን ተከትሎ በሴንት ፒተርስበርግ በሚገኘው የሩሲያ ባህር ኃይል ተገኝተው ንግግር አድርገዋል። ፑቲን ይህንን የአሜሪካንን ሚሳኤሎች ወደ ጀርመን የመላክ እንቅስቃሴ በተመለከተ ሲናገሩ ሚሳኤሎቹ ይቀመጡበታል በተባለው ስፍራ ቅርብ ርቀት ላይ የሚገኙ የሩሲያ የወታደራዊም ሆነ የሲቪል መሰረተ ልማቶች በቀላሉ የጥቃት ኢላማ ሊሆኑ የመቻላቸው ዕድል እጅግ ሰፊ ነው ብለዋል። እነዚህ ሚሳኤሎች የኒውክሌር ጦር መሳሪያን ጭምር ሊታጠቁ የሚችሉ መሆናቸውንና የሩሲያን የአስተዳደራዊ፣ የሲቪል እንዲሁም የወታደራዊ መሰረተ ልማቶች በ10 ደቂቃዎች ውስጥ ለማጥቃት የሚችሉበትን ሁኔታ ሩሲያ የማትታገሰው እንደሆነ ነው ፑቲን በመግለጫቸው የተናገሩት። ሀሳቡ በአሜሪካና በሩሲያ መካከል ከ5 ዓመት በፊት የተደረገውን የመካከለኛ ርቀት ተወንጫፊ ሚሳኤሎችን የተመለከተ ስምምነት የሚጥስ መሆኑንና ለዚህም ፑቲን አሜሪካና ምዕራባውያን የኒውክሌር ጥቃት አጸፋ ሊጠብቃቸው እንደሚችል ነው በማስጠንቀቂያቸው የጠቆሙት። አሜሪካ ሚሳኤሎችን ወደ አውሮፓ እስካላከች ድረስ ሩሲያም የመካከለኛና የአጭር ርቀት ሚሳኤሎችን እንደማታመርት ቃል ገብታ የነበረች ሲሆን፣ አሜሪካ ወደ ጀርመን ሚሳኤሎችን ለመላክ ያደረገችውን እቅድ ተግባራዊ ማድረግ ከጀመረች ግን ሩሲያም የሚሳኤል ግንባታዋን እንደምትቀጥል ነው ፑቲን የተናገሩት። በሚገርም የታሪክ ምጸት በሁለተኛው የዓለም ጦርነት አሜሪካ ላይ ቀጥተኛ ጥቃት የሰነዘሩት ጀርመንና ጃፓን በወታደራዊ ረገድ ከአሜሪካ ጋር አንድ ወገን ተሰልፈዋል። ጀርመን በሁለተኛው የዓለም ጦርነት ለአሜሪካም ለሩሲያም ጠላት ነበረች። አሜሪካና የያኔዋ ሶቪየት ህብረት፣ የአሁኗ ሩሲያ፣ ከእንግሊዝ ጋር በመሆን ጀርመንን ተዋግተው አሸንፈዋልም። ከጦርነቱ በኋላ አሜሪካ፣ እንግሊዝና ፈረንሳይ ምዕራብ ጀርመንን፣ ሶቪየት ህብረት ደግሞ ምስራቅ ጀርመንን ይዘው የካፒታሊዝምና የኮሚዩኒዝም ስርዓትን በማራመድ የቀዝቃዛው ጦርነት ወደሚባለው የርዕዮተ ዓለምና የፖለቲካ ጦርነት እንደገቡ፣ የጀርመን ግንብ ፈርሶ ሁለቱ ጀርመኖች መዋሃዳቸውን እንዲሁም ሶቪየት ህብረት መበታተኗን ተከትሎ የቀዝቃዛው ጦርነት እንዳበቃም ይታወሳል። ሆኖም አሁን በገሃድ የሚታዩት ሁኔታዎች ይህ የቀዝቃዛው ጦርነት ዳግም በሌላ ቅርጽ እንደተጀመረ የሚያሳዩ ናቸው። ምናልባት በያኔው የቀዝቃዛው ጦርነት ወቅት ከነበረው የርዕዮተ ዓለም ልዩነት በስተቀር ምዕራቡና ምስራቁ ዓለም ባላንጣነታቸው አሁንም ቀጥሏል። በቻይና ባህር አካባቢ ከቻይና በኩል የደህንነት ስጋት ተደቅኗል በሚል አሜሪካና ጃፓን ወታደራዊ ልምምድ ማድረጋቸውና የወታደራዊ አጋርነታቸውን አጠናክረው እንደሚቀጥሉ መግለጻቸው፣ በሴንት ፒተርስበርግ የባህር ዳርቻ ደግሞ ከሩሲያ የባህር ኃይል ጋር የቻይና፣ የህንድና የአልጄሪያ ባህር ኃይል መርከቦች ወታደራዊ ልምምድ ማካሄዳቸው የቀዝቃዛው ጦርነት ዳግም በሌላ መልክ ተጀምሯል ብሎ ለማለት የሚገፋፉ ምክንያቶች ናቸው።
Ситуация напоминает
This situation recalls the events of the Cold War era associated with the deployment of American Pershing medium-range missiles in Europe. If the US implements such plans, we will consider ourselves free from the previously imposed one-sided moratorium on the deployment of our medium and short-range strike systems.
የተወደዳችሁ የሳሎን ዓለም ተከታታዮቻችን፣ ለዕለቱ ያሰናዳንላችሁ ዜና ትንታኔዎቻችን እነዚህን ይመስሉ ነበር። አብራችሁን ስለሆናችሁ አመሰገንን። ሰላም።